ቤተሰብ ሆናችሁ በሙሉ እንዴት ናቸው? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ማሳያችሁ ይሄ የመስሪ ሩዝ ነው ማለት ነው። ኩሸሪ አሰራር ነው ማሳያችሁ። እኔ ኩሸሪ ሲሰራ አንድ ላይ ይሰራለሁ ማለት ነው። መጀመሪያ ሩዙ መታጠብ አለበት እንዳይሰባበር በጥንቃቄ እናጥብ ማለት ነው። ደግሞ ምንድነው የማስፈልግን ኩሸሪ ለመስራት ሩዙን አጥቤ ጨርሻለሁ። ሙሽካር ላይ ወይም ደግሞ ወፊት ላይ አድርጋለሁ ለማንጠፈፍ ማለት ነው። ይሄ ደግሞ ድፍን ምስር ያስፈልገናል ማለት ነው። መጠኑን አይቼ አጥባለሁ። ድፍን ምስሩን እጥብ አደርጋለሁ ማለት ነው። አልቀቅልም፣ ለብቻ አልቀቅልም። እኔ አንድ ላይ ስለምቀቅል ማጠብ አለብኝ ይሄንንም ማለት ነው። ይሄ ድፍኑ በዚህ መልኩ አድርጋለሁ። ድፍን ምስሩ ማለት ነው። አሁን አጥባለሁ። ቆሻሻ ሊኖር ስለሚችል መታጠብ አለበት። በነገራችን ላይ ምስር ስትቀቅሉ ማለት ነው በቀዝቃዛ ውሃ ስትቀቅሉት 5 ደቂቃ አይቆይም የሚበስለው። ከሞቋ በቀዝቃዛ ቀቅሉት። አያችሁ ቆሻሻ የለውም። አሁን የማያስፈልግ ምንድነው? ሾሪያ ነው ማለት ነው። ይሄንን ሾሪያ እንደዚህ አይነቱን ትንሾቹ ያስፈልገናል። ይሄ ዘይት አድርጌ ቀይ እስከሆንልኝ ድረስ እንትን እላለሁ፣ እጠብሳለሁ ማለት ነው። በዚሁ መልኩ እንጠብሳለን። ማርያም በሰጥች لما يجي قهوة مو علين في قهوة برا. ايه يعني قهوة شنو قهوة يسوي اوردر قهوة. إذا مسوي كذي يصير እንደዚህ ከለሩ ከቀየረ በኋላ እኔ እኮ የማሳያቸው ይመስለኛል፣ ለካ አይታያቸውም። ጉድ እኮ ነው። በዚህ መልኩ ከተጠበሰ በኋላ ምን እጨምራለሁ? ያጠብኩት ሩዝ እጨምራለሁ። ከዛ በኋላ ስፓጌቲ ወይም ደግሞ ፓስታን እጨምርበታለሁ ማለት ነው። ከዛ የታጠበ ሩዙን በዚህ መልኩ እንጨምራለን ማለት ነው። ይሄው ማጂ አድርጋለሁ። ሁለት ማጂ ነው አረኩት። በዚህ መልኩ ካደባለኩኝ በኋላ ሩዙ ማለት ነው። ከዛ ምን እጨምራለሁ? ያጠብኩትን ምስርን እጨምርበታለሁ። አያችሁ፣ ምስርን እጨምርበታለሁ። ለመማሰል በአንድ እጄ ስለማይመችኝ በኋላ አንድ ላይ አማስላለሁ ስልኩን መሬት አድርጌ ማለት ነው። ከዛ እንደዚህ ምስሩን ካረኩኝ በኋላ ይሄ ማጂ አንድ ቦታ በኋላ እንዳይቀመጥና ጨው ብቻ እንደሆነ አፋቸው ውስጥ ሰባበርኳቸው። እንደዚህ ምስሩን ከጨመርኩ በኋላ ምን እጨምራለሁ? ይሄ መኮሮኒ አለኝ ማለት ነው። መኮሮኒ እጨምራለሁ። ከዛ መኮሮኒ ከጨመርኩ በኋላ ደግሞ ስፓኬቲ ያለኝ ፓስታ ማለት ነው። እሱን ሰባብሬ እጨምርበታለሁ። በጣም ተወዳጅ ነው ይሄ ነገር ማለት ነው። እንግዲህ በጣም ነው የምትወደው በነገራችን ላይ እኔ እንደዚህ ስሰራ። እንደገና ይኸው ፓስታውን ከላዩ ላይ ሰባብሬ አንድ ፓስታውን በሶስት ሶስት፣ አንድ ረጃጅም አለ አይደለ? በሶስት ነው ሰባበርኩት ማለት ነው። ይኸው እንደዚህ ሁሉም ነገር አንድ ላይ ከጣ ሆነ ማለት ነው። አሁን ምንድነው ጨውን አረግበታለሁ። እንደዚህ ከተዋሃደ በኋላ ገና ለብቻ አርጋችሁ ለብቻ ከምታደባለቁ እዛ ጊዜ ምንድነው ይቦካባቸዋል፣ በእውነት ከሆነ ማለት ነው። እንደዚህ ግን በጣም አሪፍ ነው። የሁሉም ጣዕም አንድ ላይ ዋህዳለን። እኔ ሁለት ማጅ ነው አረኩት። አያችሁ ማጅ እዚህ ጋር አልሟሟም የሚገርማቸው። ከዛ ለዚህ የሚያስፈልገው ነገር ምንድነው? የተጠበሰ ሽንኩርት ማለት ነው። እኔ የተጠበሰ ሽንኩርት ስላለኝ አልጠብስም ድጋሚ፣ ምክንያቱ አለኛ እኔ ሽንኩርት ስላለኝ ማለት ነው። ባለፈው ለብራያን ብዬ የጠበስኩት አለኝ፣ በዛ አልጠብስም ማለት ነው። ዛሬ እኔ ስጠብስ እንደዚህ ሽንኩርት ማለት ነው ለሌላ ጊዜ ስለመሆንልኝ ስለምጠቀመው አብዛኛው ጊዜ አንድ ላይ ነው የምጠብሰው፣ በዛ አድርጌ ማለት ነው። እንደገና እንደዚህ ተዋሄደ ማለት ነው። ከፈለጋችሁ ቅቤ አድርጉት፣ ቅቤ ካላችሁ፣ ቅቤ ከሌላችሁ ሞላዞ። አያችሁ ልክ በኋላም እንደዚህ ፍርፍር ነው የሚሉት፣ የሚገርም ነገር ማለት ነው። ፍርፍር ብሎ ነው የሚበስለው። ኮሸሪ ብሎ ዝም ነው ሲጠሩ አቤት ነው የሚለው። እኔ ግን አልወደውም። የለማኝ እህል ነው የሚመስለኝ እንደዚህ አንድ ላይ ስለተደባለቀ የለማኝ ይመስለኛል። እና አሁን የፈላ ውሃ አለኝ። የፈላ ውሃን እጨምርበታለሁ። ጨውን አደርጋለሁ። ጨው ላሳያችሁ ብዬ ከእጅ አመለጠኝ። ይኸው እዚህ ጋርም ያለው ጨው ነው ማለት ነው፣ እንዳይበዛብኝ ምክንያቱም እንትንም ስላለ። ጨው ስንት ነው የማደርገው? አንድ መጀመሪያ አድርጋለሁ፣ አንድ ከግማሽ አድርጋለሁ። ሩዙም ብዙ ስለሆነ እዚህ ላይ ደግሞ ማጅም ጨው ስላለበት እንደዚህ አደባለቅኩት ማለት ነው። እኔ ስልኬ መሬት ሲያደርግ በደንብ ነው የማደባለቀው። አሁን ለእናንተ ብዬ ነው እንጂ። አሁን የፈላ ውሃ ስላለ እንደዚህ ነው የሚደረገው ማለት ነው። ውሃ ያው በቂ ነው። እንደዚህ ካነሰ ይጨምርበታል ውሃ ማለት ነው። ለአሁኑ እንደዚህ ይበቃኛል። ምክንያቱም ሁሉም ያልበሰለ ስለሆነ አይበዛም። እንደዚህ ጨው ደግሞ እያያቸው ይኸው በዚህ መልኩ ውሃውን ትንሽ ስላነሰ ትንሽ ውሃ ጨመርኩበት ማለት ነው። ሁሉም ጥሬ ስለሆነ በጣም ውሃ ፈለገ። ስለዚህ አደባልቃለሁ። ከለሩ ያልቀየረበት ምክንያት ምንድን ነው? ምስሩ እንትን ነው፣ ነጭ ነው ምስሩ፣ color አይወጣም። ጥቁሩ ምስር ቢሆን እኮ color ይወጣል፣ ጥቁር ይሆናል ሩዝ።
በጣም ጥሬ ነው። ይሄ ውዶቼ ኮሸሪ እንደዚህ ሆኖልኛል ማለት ነው። አያችሁ ጠፍጠፍ አላለም። ይሄ ውሃ ስላለ ጠፍጠፍ ስል እሳቱ ትንሽ ላይ አረጌ ከስር ብረት አረግበታለሁ። እዚህ ላይ ያረጋለሁና ከዛ እንዳያር ይሄን እንጠቀምበታለሁ ማለት ነው። ይሄ ውዶቼ ኮሸራችን እንደዚህ ሆነዋል ማለት ነው። እዚህ ላይ ምንድነው የምናደርገው? ሽንኩርት፣ የተጠበሰ ሽንኩርት ይሄው በዚህ መልኩ እንደዚህ ፍርፍር ያለ ሆኖልናል ማለት ነው። እንደዚህ ኮሸሪ ማለት እንደዚህ ነው ማለት ነው። ሲያምር ደግሞ በእውነት ጣዕሙ ራሱ እኮ ሌላ ነው። አሁን ምንድነው ይሄ አሁን እንትን ቀና ቀና አድርጌ ፍርፍር አደርጋለሁ። ለዛ ነው በትኩሱ ከቀሰቀሰ ይያያዛልና አይበተንም። ይሄ ኮሸራችን እንደዚህ ነው። ከዛ ይሄ ደግሞ ምንድነው ኮሸሪ ኮሸሪ የማሸትቱ ነገር ቢኖር ምንድነው ሽንኩርት ነው። እና ሽንኩርት እንደዚህ እናሳነስበታለሁና በእንፋሎቱ ደግሞ እንትን ይላልና እኔ የተጠበሰ ሽንኩርት አለኝ። ለዛ ነው እንደዚህ ጠብሼ ነው የማስቀምጠው ነው። ኮሸራችን እንዴት ሆነዋል? Wow! በዚህ መልኩ እንደዚህ ሆኖላል ማለት ነው። ወጡን ደግሞ ሰርቻለሁ። የማስፈልገው ዳጉስ ነው ማለት ነው። እና በዚህ መልኩ ይሰራል። ከተመቻቸው subscribe፣ like፣ comment መስጣቱን አትዘነጉ። መልካም ቀን ይሁንላችሁ ለሁላችሁም በያላችሁበት ቦታ የእግዚአብሔር ምሕረት ቸርነት አይለየን። ሀገራችን ኢትዮጵያ እግዚአብሔር አምላክ ምሕረቱን ይላክልን፣ ቸርነቱን ይላክልን። በእውነት እኛ የናፈቀን ሰላም ነውና ሰላሙን ይመልስልን። የሰላም ባለቤት እሱ ነው እና ሰላሙን ይመልስልን። Subscribe አድርጉ፣ አበረታቱኝ፣ comment ስጡኝ፣ like አድርጉ፣ በርቺ በሉኝ። እናንተ በርቺ ስትሉኝ ደግሞ يمكن እበረታለሁ ሊሆን ይችላል። አሁን እኮ እኔ ብዙ ቪዲዮ እየለቀኩ አይደለም። በነገራችን ላይ በጣም ተስፋ እያስቆረጠኝ ስለሆነ ማለት ነው። ይሄ YouTube በጣም ተስፋ አስቆርጦኛል። ለብዙ አመታትም ለፍቼበታለሁ አለምንም እንትን ማለት ነው። እና እናንተም እንደ እኔ ተስፋ እንዳትቆርጡት በርቱ፣ ጠንክሩ፣ ስሩ። ያው ሁሉም ነገር ከድካም በኋላ ስለሚመጣ ማለት ነው። እና ሰላም ቆዩልኝ ውዶች፣ አመሰግናለሁ የምታዩልኝ በሙሉ ማለት ነው። ሰላማችሁ ብዝት ይበል። እንትን ይበርሰዋል። እሳቱን ቀንሻለሁ ከስር።